በታሪካችን የብሔረሰብ ማንነት በተወልዶ ብቻ ሳይሆን በተለምዶም የሚገኝ ነበር። በቅርብ ርቀት ከማውቀው ከጎጃምና ከወለጋ ታሪክ ምሳሌ ላምጣ። አንድ ኦሮሞ ከወለጋ በዘመቻ፣ በንግድ ወይም በምርኮ አባይን ተሻግሮ ወደ ጎጃም ይዘልቅና በዛው ቀልጦ ይቀራል እንበል። ክርስትና ተነስቶ የጥምቀት ስም ይዞ ዳዊት እየደገመ እንደ ዓለሙ አጋ በገና እየደረደረ እስክስታ እየጨፈረ ተቀባዩን ሕዝብ መስሎ ይኖራል። በጀግንነት ወይም በአስተዳደር መላ ብልጫ ካሳየ ደግሞ ጭፍራ ይመራል። ከቀናውም ሰፊ ግዛት ያስተዳድራል። የዘመነ መሳፍንቱ የጎጃም፣ ዳሞት፣ አገውና ሜጫ ጌታ የነበረው ደጃዝማች ጎሹ ወደ አማራ ከተቀየሩ ዘመዶች የተገኘ ነው። የእሱ ቤተሰቦች እስከ ራስ ኃይሉ ድረስ ገዝቷል። የጎሹን ኦሮሞ ትውልድ ቻርለስ ቤኪ በሰፊው ጽፎታል። የአገራችን የዜና መዋዕሎችም ባለፍ ገደም ጠቆም አድርገውታል። ለምሳሌ አንዱ የዜና መዋዕል ጸሐፊ የጎሹን አባት የዘውዴን ጀግንነት ሲያወሳ እንዘ ኢይፈርህ ምንትኒ ለዝንቱ መስፍን እስመ አልቦ ዘይትማሰሎ እንበለ አቡሁ ደጃዝማች ቱሉ ቀዳማዊ ዘተባሃለ በዘመነ ንጉሥ አድያም ሰገድ ይሉ አይሉ የታለ ቱሉ ዘሞተ ቀቢሮ ወዘተረግዘ ጸዊሮ ግእዘ መንገለ ግሽ ርእሰ ግዮን ይላል። ይህ መስፍን ምንም አይፈራም። ይሉ አይሉ የታለ ቱሉ የሞተ ቀብሮ የተወጋውን ተሸክሞ ወደ ግሽ ግዮን ራስ ወጣ ከተባለለት ከአባቱ ከደጃዝማች ቱሉ በቀር የሚመስለውም የለም። በተቃራኒው አንድ ክርስቲያን ጎጃሜ ወይም አማራ በግድም ሆነ በውድ ወደ ወለጋ ከዘለቀ በጉዲፈቻ ወደ ኦሮሞነት የመለወጥ ዕድሉ ሰፊ ነበር። በጉዲፈቻ ወደ ኦሮሞነት ከተለወጡ ጎጃሜዎች ዝነኛው ገመሞራስ ይባላል። ገመሞራስን በጉዲፈቻ ያሳደገው አንድ የታወቀ የቦረና ቤተሰብ እንደሆነ ተገልጿል። አሳዳጊው ሲሞት ገመሞራስ ሀብቱን ወርሶ ደራ ከተባለ አገር ነፍጥና ነፍጥ ተኳሽ ቅጥረኞችን ሸምቶ ጉድሩንና አካባቢውን ሰንጎ ገዝቷል። ጥምቀትና ጉዲፈቻ ተመዛዛኝ የጥቅል ማንነት መለወጫ መሳሪያዎች ናቸው። አንደኛው መሳሪያ ከአንደኛው የከበረ እንደነበር ለማሳየት መሞከር ከንቱ ድካም ነው። የማንነት ለውጥ ለመኖር የሚደረግ ትግል አንድ ገጽታ ነው። በጦርነት የተያዘ ምርኮኛ ወይም እግር የጣለው መንገደኛ በማያውቀው አገር ሲደርስ ሁለት ዋና ዋና ዕድሎች ነበሩት። ወይ ተመንጥሮ ይጠፋል፣ አለያም አሸናፊውን መስሎ በአሸናፊው ክንድ ስር ተጠልሎ ኑሮውን ይገፋል። እናማ ወዳጄ፣ ለወሬ ነጋሪ ሳይተርፉ ከምድረ ገጽ የተደመሰሱ ሕዝቦችን ስታስብ፣ በየትም በኩል በየት ተርፈ ይችን የማለዳ ፀሐይ መሞቅ መታደልህን ስታስብ፣ ተመስገን ይህንንስ ማን አየብኝ ለማለት አይቃጣህም? ምስሉ የገመሞ ራስ ነው። ቀደም ባለው ዘመን ደመቅ ብለው የጠቆሩ የዳር አገር ብሔረሰቦችን በባርነት መፈንገል የተለመደ ነበር። ብዙዎቹ የኦሮሞ፣ የአማራና የትግራይ ጌቶች እልል ያሉ የባሪያ ፈንጋይና አሳዳሪ ነበሩ። ተፈንጋዮቹን ለፍንገላ ያጋለጣቸው ከነ ሰንሰለታቸው ስለተወለዱ አልነበረም። ማስገበር ደንብ በነበረበት በዚያ ዘመን ራሳቸውን የሚመክቱበት ነፍጥ ወይም አደረጃጀት ስላልነበራቸው ነው። አሸናፊው በተሸናፊው ላይ የፈለገውን የማድረግ መብት ነበረው። ቢሻው ቆራርጦ ላሞራ ይሰጠዋል። ቢሻው ወደ መሳሪያነት ይለውጠዋል። ባሪያ ማሳደር የአንድ ንጉሥ ወይም የአንድ ብሔረሰብ አመል ሳይሆን የአንድ ዘመን ጸባይ ነበር። በዘመኑ የነበረ ሁሉ ከወረርሽኙ አላመለጠም። ይህን የሚክዱ ከታሪክ ይልቅ ሰመመናቸውን ወይም ፋንታዚያቸውን የሚያምኑ ናቸው። እርግጥ ነው ሕግ ባይጫናቸው ባሪያ ለመፈንገል ዓይናቸውን የማያሹ ሰዎች ዛሬም አይጠፉም። የዛሬ 7 ዓመት በአንዱ ሐሙስ በአንድ ቤት ምሳ ተጋበዝኩ።
ምን የመሰለ ዶሮዬን በልቼ የፈረሰኛ ቅሪቴን በስቴክኒ እያራገፍኩ ልወጣ ስል ሰራተኛዋ ጓዳ ውስጥ አይኑ የጠፋ ሽሮ ስትበላ ተመለከትኳት። ሰራተኛዋ ለባለቤቶችና ለእንግዶች ያዘጋጀችውን ዶሮ ያልበላችው vegetarian ስለነበረች አልነበረም። ባርነት ጠፍቷል ብለን በተዘናጋንበት ዘመን የምትኖር ባሪያ ስለሆነች ነው። በቀዳማዊ ኃይለ ሥላሴ ዘመን መጀመሪያ ላይ የባሪያ ልጆችን የማስተማር ዘመቻ ተጀምሯል። ይህ የሞራል እድገት የመጣው በውጭ ጫና ነው ወይስ በሌላ ምክንያት የሚለውን ለተጨማሪ ጥናት እናሳድረው። ይሁን እንጂ ከዛሬው ዘመን ጋር ሲወዳደር እንኳ አስደናቂ የሞራል እመርታ መሆኑ አይካድም። ኡምበርቶ ኤኮ የሚባል ጣሊያን ያለውን ልዋስና አንዳንዴ ስልጣኔ የውሃ ልጆች ሲመርሽ እናየዋለን። በዘመናችን ብዙ ብሔረሰቦች ከኦሪታዊው የአኗኗር ዘይቤ ፈቀቅ እንዲሉ አይፈለግም። በራስን ማስተዳደር ስም የንፍገት ሰለባ ሆኗል። ዘመናዊ ትምህርት ከተማሩ የነጻነትን ጣዕም ያውቃሉ፣ መብታቸውን ይጠይቃሉ፣ ሲበደሉ አቤቱታቸውን በጽሑፍ ለዓለም ይነዛሉ ተብሎ ተሰግቶ ይሆን? ባለፈው 2 አስርተ ዓመታት ኢትዮጵያ የብሔረሰቦች ፓርክ ሆናለች። ማለቴ የብሔረሰቦችን ኑሮ ከማሻሻል ይልቅ እንደ ብርቅ ወፍ መጎብኘትና ፎቶ ማንሳት ወግ ሆኗል። በኑሮ የደረስኩበትን አንድ እውነት ላካፍል። የሕዝብ ተወካዮች እንጂ ሕዝቦች የራሳቸው ምርጫ የላቸውም። ለምሳሌ ከሆነ ከብት አርቢ ብሔረሰብ ጀርባ ሁሌም አንድ ጮሌ የአገር ሽማግሌ ይኖራል። ሽማግሌው ከራሱ ብሔር ቋንቋ ባሻገር መጠነኛ አማርኛም ይናገራል። አልፎ አልፎ በየቲቪው ብቅ እያለ የተሸመደደ ፖለቲካዊ መነባንብ በ interview ስም ይሰጣል። ባለረዥም አንቴና ሬዲዮ ያዳምጣል። ክላሽ ያማርጣል። ከገባሮች ጋር ወተት፣ ከጌቶች ጋር ደግሞ ውስኪ ይጠጣል። ሲመቸው ለጥቅሙ ሲል ወክያቸዋለሁ የሚላቸውን ሰዎች ርስት ይሸጣል። የምናየው ሁሉ የዚያ ውጤት ነው። በመጨረሻ ይችን ማለፊያ ፎቶ ለቅቄባችሁ ላምልጥ። ቀዳማዊ ኃይለ ሥላሴ በትምህርት ካጠመቋቸው የባሪያ ልጆች መካከል አንዱን ብላቴና ለታሪክ እንዲህ ቀርጾ አስቀርቶታል። በምስሉ ላይ ምኒልክና የሸዋ መኳንንት ይታያሉ። በቀኝ በኩል ጫፍ ላይ ቆሞ የሚታየው ድቡልቡል ሰውዬ የቀዳማዊ ኃይለ ሥላሴ አያት ደጃዝማች ጉዲሳ ነው። የዚህን መስፍን ታሪክ ለመጀመሪያ ጊዜ በአጭሩ የዘገበው የቀዳማዊ ኃይለ ሥላሴ የውጭ ጉዳይ ሚኒስትር የነበረው ህሩይ ወልደ ሥላሴ ነው። የሕይወት ታሪክ በሚል ርዕስ በ1914 ባሳተመው መጽሐፉ ወልደ ሚካኤል በሚል ርዕስ ስር እንዲህ ብሎ ይጀምራል። ደጃዝማች ወልደ ሚካኤል አባ ጉራች ጉዲሳ ወልደ ሚካኤል የንጉሥ ሳህለ ሥላሴ አማች፣ እሳቸውም የራስ መኮንን አባት ናቸው። ገጽ 86። ዝርዝሩ ይቀጥላል። ይህ መጽሐፍ ከተጻፈ ከ40 ዓመት በኋላ የተጻፈው የብላቴን ጌታ ማኅተመ ሥላሴ ወልደ መስቀል ቼ በለው የቀሐስን አያት ስም ዞር አድርጎ ወልደ ሚካኤል ጉዲሳ እንደሆነ ጽፏል። ስለ ሰውየው የተጻፉትን ነገሮች በግሌ መርምሬ ጉዲሳ ወልደ ሚካኤል የአንድ ሰው ስም መሆኑን ደርሼበታለሁ። ጉዲሳ የተወላጅነት ስም ሲሆን ወልደ ሚካኤል የጥምቀት ስም ነው። የምኒልክ አያት ንጉሥ ሳህለ ሥላሴ ልጃቸውን ተናኘ ወርቅን ለጉዲሳ ድረዋል። ከሁለቱ ግንኙነት የተፈሪ አባት መኮንን ከነሉሉ ዱብ ብሏል ማለት ነው። በሳህለ ሥላሴ ዘመነ መንግሥት የሸዋን ቤተ መንግሥት ለመጎብኘት የታደሉ የእንግሊዝና የፈረንሳይ ጸሐፊዎች ይህንን ጋብቻ በጉዞ ማስታወሻቸው መዝግበውት ይሆን ብዬ የአቅሜን ገለጥ ገለጥ ማድረግ ጀምሬ ነበር። ሞሪስ ታሚዚየር እና ኤድመንድ ኩምብስ የተባሉ የፈረንሳይ መንገደኞች ይህችን ነገር ጣል አድርገው አልፈዋል። አንኮበር በገባን ማግስት ሳህለ ሥላሴ ከሴት ልጆቹ አንዲቱን ለአንድ የተጠመቀ ኦሮሞ ለመዳር ቃል ገብቶ ኖሮ ከመዲናይቱ ብዙ ቀን መንገድ የሚርቅ አገር ወደሚገኘው እጮኛዋ ሸኛት ይሉና የነበረውን አጀብ በሰፊው ይዘግባሉ። የተጠመቀ ኦሮሞ የዶባው ገዢ ጉዲሳ ወልደ ሚካኤል ይሆን?
ልጅቱስ ተናኘ ወርቅ ትሆን? ዋናው ጉዳይ ወዲህ ነው። በኢትዮጵያ የነበረው የባላባት ወግ በአውሮፓ ከነበረው ዘረኝነት ወግ በጣም የተለየ ነበር። በግለሰብነቱ ከተርታው የተለየ ብልጫ ያሳየ ሰው ለከፍተኛ ማዕረግ ይመለመላል። የንጉሥ ልጅ ያገባል። ዕድል ከቀናውም ንጉሥ ይወልዳል። ባህልን በጌቶች ባህል የማስገበር ዝንባሌ ቢኖርም ደምህ ከደሜ እንዳይቀላቀል የሚያሰኝ የዘረኝነት ፖሊሲ አልነበረም። በመጨረሻም ብሔር ብሔረሰቦች ሆይ ተጣበሱ፣ ተካለሱ፣ በጥላሁን ጠመኔ የተሰመረውን ድንበር አፍርሱ። የግርጌ ማስታወሻ፦ ጥላሁን የስብሐት ገብረ እግዚአብሔር ሌቱም አይነጋልኝ ገጸ ባህሪ ነው። ለመደባደብ ሲፈልግ በእሱና በባላጋራዎቹ መካከል ወለል ያለ የጠመኔ ድንበር ያሰምራል።